የምንላቸው ናቸው። በመጽሐፍ ቅዱስ ብቻ የሚል ትምህርት የለም። አንድ ቦታ ላይ አለ። እሱ ምን የሚል ሰው በእምነት ብቻ አይኖርም፣ ወይም በእምነት ብቻ አብርሃም በእምነት ብቻ ሳይሆን በስራም እንደጸደቀ ታያላችሁ የሚል ክፍል አለ። ስለዚህ በእምነት ብቻ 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 ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሏል። አምልኮ የሚገባው ለእግዚአብሔር ብቻ ነው። ስግደት ብቻ ምንድን ነው? ስግደት ግን ሁሉ አምልኮ ነው፣ ወይም ስግደት ለእግዚአብሔር ብቻ የሚል ትምህርት የለም የለም። ስለዚህ እነዚህ ብቻዎች ትምህርትም ሰው ሰራሽ ትምህርቶች ናቸው። ብቻ የሚባለው በተለይ በዚህ በውጭው ዓለም በጣም ብዙ ኃጢአትን ያስፋፋ፣ ብዙ ሰዎችን ቀለል አድርገው መንፈሳዊ ሕይወትን እንዲያዩት፣ ክርስትናን ቀለል አድርገው እንዲያዩት፣ ምንም ሁን ብቻ ዋናው በቃ እምነት ብቻ ያድንሃል። አንተ ምንም ሁን ምንም ውስጥ ግባ እምነት ብቻ ያድንሃል የሚባል ይሄ ብቻ የሚለው ነገር በተለይ ውጭ ሀገር ያለን ሰዎች በደንብ እናውቀዋለን። የስንቱ ፕሮቴስታንት ቤተክርስቲያን ወይም church እየተሸጠ ለኛ እንደሆነ፣ እኛ እየገዛ ሱፐር ማርኬት እየሆነ እንደሆነ፣ የተለያዩ ሱቆች መክፈቻ እንደሆነ፣ sale ኦች ላይ የሚወጡ ቸርቾች በጣም ብዙ ናቸው ያሉት። እና ይሄ ብቻ የሚለው ሰው ሰራሽ ትምህርት ከመጽሐፍ ቅዱስ የወጣ፣ የጌታ ትምህርት ያልሆነ፣ የሐዋርያት ትምህርት ያልሆነ፣ የሐዋርያን አበው የእነሱ ትምህርት ያልሆነ፣ የግለሰቦች ትምህርት የሆነ ነው። ይሄ ስድብ አይደለም። By the way ሰዎች ሊከፋቸው ይችላል። ስድብ አይደለም። ትምህርቱ ነው እየነቀፍኩ ያለው፣ ትምህርቱ ነው እየነቀፍን ያለ ነው። እስቲ አስረዱን። ለምሳሌ ስግደት ለእግዚአብሔር ብቻ የሚል ጥቅስ አለ? የለም፣ የለም። እምነት ብቻ የሚል ጥቅስ አለ? የለም። ምግባርን መልካም ፍሬን ያስወጣ ትምህርት የለም። በክርስትናው መልካም ፍሬን የማያፈራ፣ መልካም ምግባር የሌለው፣ ሕይወት የሌለው እምነት የሞተ ነው። እምነት ብቻውን አድኖ አያውቅም። እምነት ያለ ምግባር፣ እምነት ያለ ፍሬ፣ እምነት ክርስቶስን ያለ መምሰል። አንድ ሰው የፈለገ እምነት አለኝ ቢል ወንድሙን ከጠላ፣ በጥቂቱ ወንድሙን ጠልቶ እምነት አለኝ ቢለው ቢኩራራ እምነቱ አያድነው። የፈለገ እኔ እኮ የክርስቶስ አማኝ ነኝ፣ እኔ እኮ ጌታ ገብቶኛል፣ እኔ እኮ እንዲህ ነኝ እያለ ቢኩራራ ቢያወራ አወራ እንጂ ለሕይወቱ ትርፍ ነው። በትንሹ ፍቅር ይጥለዋል። ለወንድሙ ፍቅር ከሌለው፣ የሚወዱትን ብቻ የሚወድ ከሆነ፣ ድሆችን የማይወድ ከሆነ፣ ጠላቶቹን እንኳን የማይወድ ከሆነ ይሄ ምንም ፍቅር የሌለው እምነት ከንቱ ናት። የእምነት ሁሉ ማሰሪያው ፍቅር ነው። ስለዚህ ይሄ ብቻ ብቻ የሚባለው ትምህርት ሰው ሰራሽ ትምህርት ነው ብዬ አምናለሁ። ቤተክርስቲያንም ይህን ትምህርት አምናለች። የቀደሙትም አባቶች ብቻ የሚል ትምህርት አላስተማሩም። እስቲ ብቻ የሚል ካለ ጥቅስ ይስጡ። እንግዲህ መጽሐፍ በፕሮቴስታንቱ የተጻፈ ብቻ መጽሐፍ ቅዱስ ዝም ባለው ዝም እንላለን ይሉናል። በጣም አሪፍ ነው። እስቲ ዝም እንግዲህ ብሏል መጽሐፍ ቅዱሱ፣ ብቻ የሚል ነገር የለም። ካለ ይስጡ። ከየት መጣ ስንል የሰው ሰራሽ ትምህርት ነው። እና በእነዚህ እንግዲህ በትምህርቶች እየተዳኘ በትምህርቶች እየተመካከርን መሟገት የሚገባን እየተሟገትን ትክክለኛውን የአባቶቻችንን ትምህርት ማስተማር አለብን ብዬ አምናለሁ። ወንድሞቻችን ሳይቆጡ ሳይበሳጩ በ evidence በማስረጃ የቤተ ክርስቲያን ትምህርት የጌታ ትምህርት የትኛው ትምህርት ነው፣ ሰው ሰራሽ ትምህርት የትኛው ትምህርት ነው፣ የሰው ትምህርትና የጌታ ትምህርት የቱ ነው እያልን እየለየን ልንመካከር ልንማማር ይገባል ብዬ አምናለሁ። እና ጥሩ opportunity ነው ይሄ። ዲያቆን ይህን እድል ሰጥተው እንማማር፣ ጠይቁን፣ እንጠይቃችሁ መባባሉ በጣም አሪፍ ነው። ትውልዱ ይሄ በስድብና mock በማድረግ በማላገጥ የሚቆም አይደለም። ጠያቂ ትውልድ ነው። አንባቢ ትውልድ ነው። ከዚህ በኋላ ዝም ብለው የምንሸወደው ትምህርት ትውልድ የለም። ይጠይቃል፣ ይጠየቃል፣ ይጠይቃልም ይመለስለታል። ካልተመለሰለት ካልገባው አሁንም ይጠይቃል። ዝም ብለህ በቃ ጌታ ነው ኢየሱስ ጌታ ነው ብለህ ሸውድ የምንለው ትምህርት የለም ከዚህ በኋላ። ትውልዱም እንደዛ አይደለም እና በደንብ አድርገን መትጋት፣ ማንበብ፣ መጠየቅ፣ መጠየቅ፣ መመካከር፣ መሟገት፣ መማማር አለብን ብዬ አምናለሁ። ስለሰጡኝ እድል አመሰግናለሁ ዲያቆን። እንግዲህ የጠፋ ካለ የተበላሸ ንግግር ካለ ያው ታላላቅ ወንድሞች ያሉ እነሱ አርሞ አስተካክሎ የጎደለው ሞልቶ ያስተምሩን። እግዚአብሔር ይስጥልኝ።
ያሬዶ እናመሰግናለን። ጋዲ ጋዲ እንስጥድል።
ቃለ ሕይወት ያሰማልን ወንድሞች። ያው ብዙ ነገር ተብሏል። እውነት ለማውራት maximum ባወራ አንድ ደቂቃ ምናምን ነገር ነው። ወንድሞች በደንብ እንትን ብለውታል። ቀደም የተነሱ ሀሳቦችም በቃ ሰው ምንድን ነው አንዳንዴ ታች ለሚሰሙ ሰዎችም በቃ ለነሱ መተው መልካም ነው። ይሄ ጆሮ ያለው ሰው አለ አይደለ? ህሊና ማስተዋል ያለው ሰው ሲከናወን የነበረውን ነገር፣ ሲደረግ የነበረውን ነገር ማስተዋል ይችላል በቀላሉና ጥያቄ ሊፈጥርበት ይገባልና ሁሌም በተለይ አሁን ቅድም ታድሶ እንዲነን እንዲነን ከቤተክርስቲያን ወጣን፣ ታድሶ ብቻ ሳይሆኑ ቤተክርስቲያንን ሳያውቋት ነው ብዙ ሰዎች በጣም በሚያሳዝን ሁኔታ ወደ ፕሮቴስታንቱ ዓለም የሚሄዱት፣ ቤተክርስቲያንን ሳያውቋት ነው፣ ትምህርቷን ሳያውቁ ነው። እና ቅዱስ ያሬድ እንደሚናገረው አለ አይደል ፈለገ፣ ቤተክርስቲያንን አየዋት፣ አወቅኳት፣ ወደድኳት ይላል። እና ብዙ ሰዎች የመጀመሪያው stage ላይ ነው freeze የሚያደርጉት። ቤተክርስቲያንን ያያዋታል፣ ነገር ግን ቤተክርስቲያንን አያውቋትም። ቤተክርስቲያንን ማወቅ ማለት ምን ማለት ነው? ህንፃ ቤተክርስቲያኑ ቅርጹ ምንድን ነው ሳይሆን ቤተክርስቲያን ትምህርቷ ምንድን ነው የሚለው ነገር ብዙ ሰው አለማወቅ ነው። ሰው የቤተክርስቲያን ዶግማ ትምህርቷን understand ካረገ፣ okay፣ ነገረ ቤተክርስቲያን ውስጥ የሚሰጠውን ትምህርት understand ካረገ ከዚህ ከጌታ ቤተክርስቲያን ወዴትም አይሄድም፣ ወዴትም። Okay፣ የቤተክርስቲያንን ትምህርት ከተረዳ ሌሎች ቦታዎች የሚሰጡ ትምህርቶች ምን ያህል በቃ እንደው ቀልድ እንደሆነ በቃ easily ሰዎች understand ማድረግ ይችላሉና ሁላችንም እናንብብ፣ እናንብብ፣ እናንብብ። በጣም መሰረታዊ ነገር ስለሆነ ንባብ ያስፈልጋል። ራሳችንን በንባብ ሁሌም update እናድርግ። ጾም ስለሆነም ደግሞ ራሳችንን በንባብ update እናድርግ። በደንብ ራሳችንን መጽሐፍቶችን እናንብብ። Okay፣ መምህራኖቻችን መጽሐፍ የሚጽፉልን ለእኛው ስለሆነና ራሳችንን update እናድርግ። ጌታ በነገር ሁሉ ይርዳን። አንተ ሰውዬ እንግዲህ ይህን ሁሉ ሰዓት ስለተቀመጥክም እናመሰግናለን። ፓፓ 3 ሰዓት ከምናምን ደቅ ብለህ ከባድ ነው። Thank you፣ አመሰግናለሁ።
ይቻላል።